አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ተጫዋቾች እጅግ ተናደው በክለቡ የመልበሻ ክፍል ውስጥ የሚገኘውን የቴሌቪዥን screen እንደሰበሩት ተሰምተዋል። አሰልጣኙ እንግዲህ በብራይተን 3-1 ከተሸነፉ በኋላ በንዴትም ሲያለቅሱ እንደነበር ነው ዛሬ ዘ አትሌቲክስ እንግዲህ ይዞት የወጣው መረጃ የሚያሳየው። አሰልጣኝ ሩበን አሞሪም እሁድ ዕለት በብራይተን በሜዳቸውና በደጋፊያቸው ፊት 3-1 ከተሸነፉ በኋላ ከፍተኛ የሆነ ግጭት ውስጥ ገብተው ነበረ። የማንቸስተር ዩናይትዱ አሰልጣኝ ፖርቹጋላዊው ሩበን አሞሪም ከብራይተን ጨዋታ በኋላ በከፍተኛ ንዴት ውስጥ ሆነው ሲያለቅሱ ነበርም ተብሏል። አሰልጣኙ በንዴት መልበሻ ቤት ውስጥ የቡድኑን ታክቲክ ለመመልከት የሚያገለግለውን ትልቅ screen እንግዲህ ደብድበው መስበራቸው ተሰምቷል። አሰልጣኙ ስሜታዊ ሲሆኑ እንግዲህ ራሳቸውን መቆጣጠር አቅቷቸውም እንደነበረ ነው የተሰማው። ለተጫዋቾቹም እንግዲህ ወይ ጥሩ ትጫወታላችሁ ወይም ክለቡን ለቃችሁ ትሄዳላችሁ በማለት ማሳሰባቸው ተነግሯል። ሩበን አሞሪም በመልበሻ ቤት ውስጥ አንዳንድ ተጫዋቾችን ለመደብደብ ሞክረው የክለቡ ኃላፊዎች ጣልቃ በመግባት መገላገላቸውና አሰልጣኙን መደገፋቸው ነው የተጠቆመው። አሰልጣኙ ሩበን አሞሪም እንግዲህ በማንቸስተር ዩናይትድ ቤት ከመጡ በኋላ በሜዳቸው ከፍተኛ ሽንፈቶችን እያስተናገዱ ይገኛሉ። እሳቸው እንደሚሉት ከሆነ መፍትሄ ያገኘው ብዬ ገና ስደሰት ቡድኑ ተመልሶ መውረድ ይጀምራል፣ ይህ እጅግ እያበሳጨኝ ነው እንዳሉ ይታወስ ነበረ። በብራይተኑ ጨዋታ ታዲያ ቀጥታ እንደተሸነፉ ወደ መልበሻ ክፍል በንዴት እየተንደረደሩ እንደሄዱ ነው የተሰማው። ከዛም በኋላ እንግዲህ ንዴታቸውን መቋቋም እስኪያቅታቸው ድረስ እንዳለቀሱ እንግዲህ ታማኙ የሚዲያ ምንጭ ዘ አትሌቲክስ ነው ያስነበበው። አሰልጣኝ ሩበን አሞሪም ታዲያ ተጫዋቾቹን አብዛኞቹ ከአቅም በታች እየተጫወቱ እንደሆነ ያምናል። ስለዚህ በርካታ ተጫዋቾችን ለመሸጥና ከቡድኑ እንዲለቁ ለማድረግ ፍላጎት አለው። አሰልጣኝ ሩበን አሞሪም ፍላጎታቸውም ደግሞ ሌሎች ተጫዋቾችን በማንቸስተር ዩናይትድ ደረጃ የሚጫወቱ ተጫዋቾችን ማምጣት ነው። ለዚህም ነው ማንቸስተር ዩናይትድ በርካታ ተጫዋቾቹን በውሰትም ሆነ በቋሚ ውል እንግዲህ በጥር የዝውውር መስኮት ለመሸጥ እየተንቀሳቀሰ የሚገኘው በአሰልጣኙ ግፊት እንደሆነ ተሰምቷል። አሰልጣኙ ሩበን አሞሪም እዚህ የተሰበሰቡ ማንቸስተርን የማይመጥኑ ተጫዋቾች በሙሉ እንዲለቁልኝ እፈልጋለሁ ሲሉ ተሰምተዋል። አሰልጣኙ እንግዲህ በንዴት እንደዚህ እስከዛሬ ድረስ በስፖርቲንግ ሊዝበንም ሆነ በማንቸስተር ዩናይትድ ቤት የዚህን ያህል ንዴት ውስጥ ገብተው አልታዩም። ነገር ግን ሽንፈቶች ሲደጋገሙና በተለይም ደግሞ በኦልትራፎርድ በሜዳቸውና በደጋፊያቸው ፊት እንዲህ አይነት ሽንፈቶችን ሲያስተናግዱ በሕይወታቸው አጋጥሟቸው የማያውቅ ንዴትና ግጭት ውስጥ ለመግባት መገደዳቸው ነው የተሰማው። ከየትኞቹ ተጫዋቾች ጋር ለመጣላትና የትኞቹን ተጫዋቾች ለመደብደብ እንደፈለጉና ሙከራ እንዳደረጉ ዘ አትሌቲክስ ባይዘግብም በሜዳ ላይ ከአቅም በታች የተጫወቱ ተጫዋቾችን ግን ይዘው ለመደብደብ ሙከራ እንዳደረጉ ተሰምቷል። የትኞቹ ተጫዋቾች እንደሆኑ በቀጣይ ቀን ይፋ እንደሚሆን ነው የተሰማው። አሰልጣኙ ታዲያ እነዚህን ተጫዋቾች ከመደብደባቸው በፊት እንግዲህ በአብዛኞቹ ተጫዋቾች በተናገሯቸው ንግግሮች በንዴት ተጫዋቾቹም እያለቀሱ እንደነበረ ተሰምቷል። የማንቸስተር ዩናይትድ አመራሮች ናቸው እንግዲህ አሰልጣኙ ድብደባ ውስጥና ሌላ ነገር ውስጥ እንዳይገቡ አረጋግተው ደግፈው ይዘዋቸው የወጡት። አሰልጣኙ በቀጣይ እንግዲህ ማንቸስተር ዩናይትድን የማይመጥን አጨዋወት የሚጫወቱና የሚረባ እንቅስቃሴ የማያደርጉትን በሙሉ ለማባረርና ቢቻል ከቡድኑ ጋር ያላቸውን አቅም ሁሉ አውጥተው እንዲጫወቱ ካልሆነ ግን እንዲለቁ ማስጠንቀቂያ ሰጥተው ነው እንግዲህ ከብራይተኑ ጨዋታ በኋላ የተለያዩት። ይህም እንግዲህ የማንቸስተር ዩናይትድ ተጫዋቾችን ያበረታታል ወይስ ሌላ ጭንቀት ውስጥ ከቶ አሁንም በውጤት ማጣቱ ይቀጥላል የምንመለከተው ነው። ውድ የዩቲዩብ ቻናል ቤተሰቦቼ፣ አብርሃም ፍቅሬ ነኝ። በእለቱ ወሳኝ መረጃ መጥቼ ነበረ። በየዕለቱ ወሳኝ ስፖርታዊ መረጃዎችን ለመስማት የደወል ምልክቷን በመጫን subscribe ማድረግ አትርሱ። በሌላ ጥንቅር፣ በሌላ ወሳኝ ስፖርታዊ ጥንቅር እስከምንገናኝ ሰላም።